ከጥቁር ሰማይ ስር ጠዋት ጠዋት ወደ ቢሮው ሊሄድ መታጠፊያው ጋር ሊደርስ የተለመደ ቦታው ቁጭ ብላ የምታጉተመትም የሚመስል ድምጿን ያለማቋረጥ ስታወራ ይሰማታል። የአራት ልጆች እናት የሆነችው የኔ ቢጤ የእናታቸውን ያህል ባይሆንም ልጆቿም ተቆሳቅለዋል። እንደ ምጣድ ማሰሻ የቀድሞ ከሰሩ ያልታወቀ ከኔትራ ለብሰዋል። ከወገባቸው በላይ አንዳቸውም ቃጭል አንጠልጥለው አልተወለዱም። በማያውቀው ቋንቋ ታወራቸዋለች። ልጆቹ አይመልሷትም። እርስ በርስ ሲጨዋወቱ በአዲስ አበባ አማርኛ ነው የሚግባቡት። የእሷ ቋንቋ ግን ሌላ ነው። እንዲህ በከንቱ ጉንጮቿን የምታለፋው በውስጧ ያደረውን ጯሂ መንፈስ ላለመደማመጥ ይሆን ብሎ ያስባል። ጤንነቷ የሚያጠራጥር የለም። አንዳንዶቹ ስለ ልጆቿ የወደፊት ዕጣ ፈንታ በማመሳሰል ስታበዛ ይህን ያስተሳሰብ ሚዛኗ የተዛባ ነው ይላሉ። ሁል ጊዜ ያልተለመደ ነገር ስታደርግ ያጋጥማል። እጇ ስር የተገኘውን ማንኛውም ነገር ለአራት አከፋፍላ ለልጆቿ ታድሳቸዋለች። ለራሷ የምታደርገውም አይኖራትም። ከሲታ ናት ደግሞ ያለ እህል ውሃ ለመኖር መከራ የጀመረች እስኪመስል ድረስ። ሳንቲም ተወርውሮ እግሯ ስር ያረፈ እንደሆነ ቅንጭላቷን ሰምቷ እንኳን ቀና አትልም። ማንም አይታይም። አገጯን ጉልበቷ ስር ደብቃ ቀን ሙሉ የምታመሸው የምታነጋው መንገድ ዳር። እሷ ካለችበት ፈንጠር ብሎ አንድ ክፉ የማይመስል ዘባተሎ ለባሽ ጎልማሳ በጠባቂነት መንፈስ ተሞልቶ ዓይኑን ያንከራትትባቸዋል። ሁልጊዜ በየመንገዱ የለበሳቸው ቁርጥራጭ ሲጋራዎች ከኪሱ አውጥቶ ሲያጨስ ነው የሚያዩ። የልጆቹ አባት ይሆን ወይስ ወደ ጎዳና ከወጣች በኋላ የተወዳጅነት ጊዜያዊ ባል ወይም ክፉ ሲጠብቃት ብሎ ከነበረችበት ቀዬ ተከትሏት የመጣ ወይስ እነዚህን ሕፃናት ታድጎ በቅዱሳን መዝገብ ስሙን ለማጻፍ የሚተጋ ይሆን? ራሱን እንጂ በሌሎች ጠይቆ አያውቅም። እነዚህ ሰዎች እነማን ናቸው ብሎ አያውቅም። የሁላችንም የምትሰንሷ ሕፃን ለተሞቷ የተቃረበ ገመምተኛ ነው የምትመስለው። 2 ዓመት ይሆናታል። የምትኩተለትለው ስድስት እንቁጣጣሹን አክብራለች። ይህችው ታላቅ ናት። ከእናቷ ፈቀቅ ሳትል ወጭ ወራጁን እያጠናች ደጅ የምትጠናው ከአጠገቧ አንድ ሰው ያለፈ እንደሆነ ጋሽዬ ለዳቦ ብላ ታሰላስል ትለምናለች። የተሰጣትን አጠራቅማ 50 ሳንቲም ሲሞላ ዳቦ ለመግዛት ሩጫን ወደ ሱቅ ታነጥቀዋለች። ታናናሾቹም ከተደበቀችበት ክንፍ አፈትልካ እንደምትወጣ ጫጩት ለእናታቸው ጉያ ሾልከው ይወጡና ይከተሏታል። ልጅቱ የገባችው ዳቦ ይዛ እናቷ እጅ ላይ ታኖራለች። እናትየዋ ደግሞ ዳቦውን ለአራት ታካፍላለች፣ ታከፋፍላቸዋለች። ለራሷ የምታስቀረው ነገር የላትም። ልጆቿ እንድትበላላቸው አያባብሏትም። አንዳንዴ እነዚህ ሕፃናት ስለ እናታቸው ምን ያስቡ ይሆን ብሎ ያስባል። ሳይሰለማቸውና ድምፁን ሳያስደምጣቸው ማደር አይሆንለትም። ባለፈ ባገደመ ቁጥር አንጀቱ እየተንሰፈሰፈ በደስታ ይጨብጣቸዋል። እጁን ለመንካት ይሯሯጣሉ፣ ይጯጯሃሉ። እናቷ ይህን ሁሉ አታይም። ቀና ብላ የሰውን ዓይን ማየት የሚሆንላት አይመስልም። ልጆቹ እሱን ሲያገኙ እንዴት እንደሚፍነከነኩ ብታይና ለእሷም መደሰት ምክንያት መሆን ቢችል ደስ ይለዋል። በእናትየው ፊት ላይ ፈገግታ ሲጫወት ምን እንደሚመስል ማየት ያለፈበት ጊዜ ይኖር ይሆን? ማታ ሳንቲም ፍለጋ ኪሶችን ደባበሰ። ድፍን 5 ብር ተገኝታለች። ዙሪያውን ቃኘ። ያልተዘጉ ሱቆች አይታዩም። የት ይዘርዝረው? ለእራት ተዘጋጅቶ የነበረች ብር ናት። ምሳ ሳይበላ ነበር የዋለው። ሳይበላ ስለዋለ ነው መሰል ከተራራ ላይ እየተንከባለለ እንደሚወርድ በርሜል ሆዱ ሲያጉረመርም ይሰማዋል። ብሩን የት ይዘረዝረው? ለቸኮለ መንገዶችን በጥርጣሬ እያስተዋሉ ይተላለፋሉ። ግን ማንንም ዝርዝር ከያዛችሁ ተቸገሩልኝ ብሎ መጠየቅን አይፈልግም። ምሳና እራት ሳልበላ ብቀር ምን ይጎልብኛል ብሎ ሆዱን ሲደልል ቆየና 5 ብሩን ከኪሱ አወጣ። ሌላ ጊዜ እንደሚያደርገው ግን አጠገባቸው ጣል አድርጎ ደህና ደሩ ማለቱን ብቻ አልፈለገም። አንድ ሀሳብ መጣለት። 5 ብሩን ከእናቷ መዳብ ላይ አኖረው። እናቷ ፈገግ አላሳየችም፣ አላየችውም፣ ድምፁም አልተደመጠም።
ትልቋ ልጅ ብቻ ናት በእጃቸው ትልቅ ነገር እንደገባ የገባት። እንደ መፈንዳትም እንደ መደንገጥም ብላ የተገኙትን ቀሰቀሰቻቸው። ለማንቃት አልተቸገረችም። ጠባቂያቸው ግን ተወችው። ስጋውን ከእንቅልፉ አሳልፎ ሰጥቷል። አቀማመጣቸው ልብ ብሎ ላየ እናቷ እንስራ ትመስላለች። ልጆቿ ደግሞ ከእንስራው ተንሸራቶ እንዳይሰበር ደግፎ የያዟት ጠጠሮች። እናቷ እጇ ላይ የገባውን 5 ብር ለሁለት ከፈለችው። የከፈለችውም የብር ክፍልፋዮች በሚያስገርም ፍጥነት እንደገና ቀዳደደችው። 2-3 ባልሞላ ደቂቃ ውስጥ ለልጆቿ አከፋፈለቻቸው። ትልቅ ለምቦጫዋን ጥላ በእጇ የሰበረውን ሳንቲም እናቷ እናት ላይ በተነችው። ብዙ ዳቦ የሚገዛ ሁልጊዜ እንደማይረበን የሚያደርግ ብር ነው እኮ እንደዚህ የማይጠቅም ያደረገችው አለቻት፣ ሳቅ እየተናነቃት። እናት የተባለችውን ያልገባት ይመስል ልጇ ላይ አተኮረችባት። መጽዋቹም ትርጉሙን ባልተረዳቸው አተያይ ሲያየት አየችው። እንደተያዩ ቆዩ። ትንሽ አይኖቿ እንባን ያዘንቡ ጀመር። እንባው እየተንሸራተተ በጠይሙ ፊቷ ላይ መስመር እያበጀ ወደ አፉ ደረሰ። በዛ ጊዜ 5 ብሩን የሸረከተችባቸው እናት ልብ ብላ አየችው። መጽዋቾች መንቀሳቀስ ጀመረ። የሚንቀሳቀስ ጥላ መስሎ በዝግታ እየተጓዘ ወደ ጨለማው ሆድ ውስጥ ገባ። ቅርጽ እስኪቀራት ድረስ በዓይኗ ሸኘችው። ከዚያ በኋላ ሌሊቱን በሙሉ በታላቅ ባልተለመደ አጯጯህ ስቅስቅ ብላ አለቀሰች። 5 ብሩን ያለ አገልግሎት ስላስቀረችው ሊሆን ይችላል። በብሩ ረሃቧን ልታስወግድበት ትችል እንደነበር ተገንዝባ ይሆናል። ወይም የዚህ መጽዋች እንባ ሳታይ አንድ ነገር እንዲታወሳት ምክንያት ሆኖ ይሆናል። ለምን እንደዚህ እንዳደረገች የጠየቃት አልነበረም።